በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ መጠን በየሳምንቱ ሐሙስ ሐሙስ የዛሬ ሳምንት እንደጀመርነው ተከታታይ ትምህርት እንማማራለን ብለን የዛሬ ሳምንት ጀምረናል። ምናልባት የዛሬ ሳምንት ላልመጣችሁ ሰዎች የተጀመረው ትምህርት ትምህርተ ሃይማኖት ወይንም ዶግማ የሚል ትምህርት ነው የተጀመረው። ስለዚህ ይህንን ተከታታይ ትምህርት በማስታወሻ እየያዝን እግዚአብሔር እንደወደደና እንደፈቀደ መጠን እንድንማማር መልእክቴን እያስተላለፍ የዛሬ ሳምንት በመጀመሪያው ጊዜ ምዕራፍ 1 ህላዌ እግዚአብሔር ነው የጀመርነው። ህላዌ እግዚአብሔር ማለት የእግዚአብሔር መኖር፣ መጀመሪያ እግዚአብሔር አለ ስንል ነው። ሌሎች ፍጥረታትን ደግሞ መኖራቸውን የምናረጋግጠው። ለምን? የፍጥረታት ባለቤት እርሱ ስለሆነ ስለ እግዚአብሔር ሕልውና፣ ስለ እግዚአብሔር መኖር በሰፊው አይተን ወደ መጨረሻው ላይ ነው የደረስነው። ስለዚህ የእግዚአብሔርን መኖር በተለያየ መልኩ አይተናል፣ ማስረጃዎችንም አይተናል። ታዲያ ሳንጨርሰው ነው ሰዓቱ የደረሰውና ቅዱስ ዳዊት በመዝሙር ሰማያት ይነግራ ስብሐተ እግዚአብሔር ማለት ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ስራ ያወራል ይናገራል ሲል ሰማዮች የእግዚአብሔርን መኖርና የእጁ ስራ መሆናቸውን ነግሮናል። ሰማያት የተባሉ ቅዱሳን መላእክት እንደሆኑና ምድር የተባሉ ደግሞ የሰው ልጆች እንደሆኑ መገንዘብ ያስፈልጋል ይላል። እንግዲህ ሰማያት በቁሙ የእግዚአብሔርን መኖር ይነግሩናል። ማለት ቀና ብለን ስናይ የማይታዩትም ሰማያት እግዚአብሔር እንዳስገኛቸው እግዚአብሔር እንደፈጠራቸው ያስረዱናል። ከእግዚአብሔር ውጪ ሌላ ፈጣሪ ስለሌለ ማለት ነው። ስለዚህ እግዚአብሔር እንዳለ በሰማያት እንረዳለን፣ በደመናው እንረዳለን፣ በዚህ በምናየው እግዚአብሔር መኖሩን እንረዳለን። ከሱ ሌላ ሰማይን የፈጠረ ስለሌለ ቅዱስ ዳዊትም እንደነገረን ሰማያት በቁሙ ሰማዮች ነው። እንደገና በሚስጥር በሰማይ ያሉ መላእክት እግዚአብሔር ፈጣሪ እንደሆነ እግዚአብሔር አምላክ እንደሆነ ይናገራሉ። ሰማያት ሲል መላእክትን እንደሆነ፣ ምድር ሲል በምድር ያሉት የሰው ልጆች መሆኑን እንደሆኑ መገንዘብ ያስፈልጋል ይላል። ሌሎች ፍጥረታት በመፈጠራቸው የእግዚአብሔርን ኃይል ከመግለጣቸው በቀር አንደበት ኖሯቸው አያመሰግኑም። ለምሳሌ በሰማያት የተባሉት መላእክት ናቸው፣ እግዚአብሔርን ያመሰግናሉ። በምድር ያሉ የተባልነው እኔና እናንተ ነን፣ እግዚአብሔርን እናመሰግናለን። ከመላእክትና ከሰው ልጆች በስተቀር ያሉት ፍጥረታት እግዚአብሔርን አንደበት ኖሯቸው አያመሰግኑትም። ነገር ግን ባፈጣጠራቸው በተፈጥሯቸው የእግዚአብሔር የችሎታ ውጤቶች መሆናቸውን በስራቸው ይናገራሉ እንጂ አንደበት ኖሯቸው አፍ አውጥተው አያመሰግኑትም። አንደበት ኖሯቸው አፍ አውጥተው ወይንም ድምፅ አሰምተው የሚያመሰግኑት የሰው ልጆችና መላእክት ናቸው ማለት ነው። ስለዚህ በዚህ በመዝሙር 102 ከቁጥር 25 ላይ ስንመለከት ይህንን ሰማያት እግዚአብሔርን እንደሚያመሰግኑ በሰማይ ያሉ መላእክት እንደሆኑ የምንረዳበት ምዕራፍ ቁጥር ነው ማለት ነው። ሐዋርያው ቅዱስ ጳውሎስም የዓለም ፈጣሪ እንዳለና ፍጥረቱ የእሱ መገለጫ መታወቂያ እንደሆኑ ሲገልጥ ይላል። የምን አለ? የዓለም ፈጣሪ እንዳለና ፍጥረቱ ደግሞ የእሱ መገለጫ መታወቂያ እንደሆኑ ሲገልጥ ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና የማይታየው ባህሪ እርሱ የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና በማለት የእግዚአብሔርን ሕልውናና ኃይል የፍጥረት መገኛና ፈጣሪ መሆኑን መስክሯል ማለት ነው። የሆነው ነገር ሁሉ ያለ እርሱ እንዳልሆነ፣ አስቀድሞ እግዚአብሔር እንዳለ፣ ሁሉ ነገር በሱ እንደተከናወነ፣ የማይታየውም ነገር በሚታየው እንደተገለጠ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሁሉም መገኛ እንደሆነ ሐዋርያው ቅዱስ ጳውሎስ እዚህ ላይ ገልጦልናል ማለት ነው። የእግዚአብሔርን ሕልውናና ኃይል የፍጥረት መገኛ ፈጣሪ መሆኑን መስክሯል። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 21 ላይ ስንመለከት እናየዋለን፣ እናገኘዋለን። የማይታይና አሁን ግን ራሱን ለፍጥረቱ የገለጠ ኃያል አምላክ የመፍጠር አእምሮ መርምሮ የማይደርስበት ሁሉን ማድረግ የሚችል አምላክ መኖሩን በእምነት መቀበል ለሰው ልጆች መሰረታዊ ቁም ነገር ነው ይላል። እንግዲህ ልብ ብላችሁ ከተመለከታችሁ፣ ልብ ብላችሁ ካሰባችሁ የማይታይና አሁን ግን ራሱን ለፍጥረቱ የገለጠ እግዚአብሔር አይታይም፣ ረቂቅ ነው፣ በዓለም ምሉዕ ነው። ነገር ግን የማይታየው አምላክ ራሱን ለሰው ልጆች ገልጧል ማለት ነው። ራሱን ለሰው ልጆች ገልጧል። በተለያየ መልኩ ለሰው ልጆች ገልጧል። በፍጥረቱ፣ በካህሊነቱ፣ ዓለምን በመፍጠሩ አምላክ ራሱ ፈጣሪ መሆኑን በተለያየ መልኩ ለሰው ልጆች ገልጧል። ወደፊት የምንመለከተው ይሆናል ማለት ነው። ስለዚህ ይሄንን አምላክ ይሄንን ፈጣሪ አምላክ መኖሩን ፈጣሪ መኖሩን የምንረዳው በፍጥረቶቹ ማለት ነው። በፍጥረቱ አምላክ መኖሩን እናውቃለን። ለምሳሌ ዝናብን የሚያዘንብ እግዚአብሔር እንጂ ሌላ እንደሌለ በዝናብ አምላክ መኖሩን ዝናብ የሚያዘንብ መኖሩን እናውቃለን ማለት ነው። ፀሐይን ብንመለከት ፀሐይን የሚያወጣ ሌላ አካል እንደሌለ አምነን ፀሐይን የሚያወጣ እግዚአብሔር ብቻ መሆኑን አውቀን ተረድተን በእምነት መቀበል እንዳለብን አእምሯችን ይሄንን መገንዘብ አለበት ማለት ነው። ለምን? ከእግዚአብሔር ሌላ ፀሐይን የሚያወጣ ስለሌለ፣ ከእግዚአብሔር ሌላ ጨረቃን ከዋክብትን የሚያወጣቸው ስለሌለ፣ ደመናትን፣ ዝናማትን፣ በጋና ክረምትን የሚያፈራርቅ ሌላ አካል ስለሌለ አምላክ ብቻ እንደሆነ ይህንን በእምነት መቀበል ለእኔና ለእናንተ ከምንም በላይ ማስረጃ ነው ማለት ነው። ስለዚህ የእግዚአብሔርን መኖር የምናውቀው በፍጥረታቱ ነው ማለት ነው። በፍጥረታቱ በዚህ በምናየው ነገር እግዚአብሔር መኖሩን እናውቃለን፣ እንረዳለን ማለት ነው። ከመጽሐፍ ቅዱስም ማስረጃ በስተጀርባ በዓይናችን በምናያቸው ነገሮች የእግዚአብሔርን መኖር እንረዳለን ማለት ነው። ለዚህም ማስረጃ የሚሆን በመጽሐፍ ቅዱስ በመጀመሪያው ምዕራፍ ወይንም አንቀጽ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በማለት ከገለጸ በኋላ፣ ልብ በሉ፣ በመጀመሪያው መጽሐፍ ቅዱስ ላይ እግዚአብሔር በመጀመሪያ ምዕራፍ ወይንም አንቀጽ ላይ እግዚአብሔር ሰማይና ምድርን ፈጠረ በማለት ከገለጸ በኋላ የሰማይና የምድርን ሰራዊት ወይንም ፍጥረታት ከነዚሁ ሰማይና ምድር እንዳስገኘና ምግብ ለሚያስፈልገው በመመገብ የፈጠረውን ፍጥረት እንደሚያኖርና እንደሚያስተዳድር ያሳያል ማለት ነው። ልብ ብላችሁ ከተረዳችሁ በዚህ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 31 ላይ ከቁጥር 1 እስከ 31 ድረስ ስንመለከት እግዚአብሔር ሰማይና ምድርን ፈጠረ ይላል። መጀመሪያ ላይ ማለት ነው። ስለ ስነ ፍጥረት በራሱ በቀኑ እንመጣበታለን፣ ከእሁድ ጀምረን ማለት ነው። ግር እንዳይላችሁ ማለት ነው። ስለዚህ ምንድን ነው የሚለው? በመጀመሪያው እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላ ከዚህ ከሰማይና ከምድር ከፈጠረ በኋላ በዚህ በዓለም ያለውን ነገር እንደፈጠረ እንመለከታለን። ይህንንም የፈጠረውን ነገር ምግብ የሚያስፈልገውን ምግብ ሰጥቶ፣ እስትንፋስ የሚያስፈልገውን እስትንፋስ ሰጥቶ፣ የሚያስፈልገውን ነገር አሟልቶ ያኖረዋል ማለት ነው። ያኖረናል ማለት ነው። ስለዚህ አምላክ መኖሩን በግልጽ የምናውቀው የፈጠረውን የሚያስተዳድር ራሱ ነው፣ የሚመግብ ራሱ ነው ማለት ነው። ስለዚህ ህላዌ እግዚአብሔር የእግዚአብሔርን መኖር በእንደዚህ አይነት መልኩ በግልጽ እንረዳለን ማለት ነው። አልቦ እግዚአብሔር አብድ በልቡ አልቦ እግዚአብሔር ይላልና ሰነፍ ሰው እግዚአብሔርን በልቡ የለም ይላል። ምን አይነት ሰው? ሰነፍ ሰው። ሰነፍ ሰው ምን አይነት ሰው ነው? ሰነፍ ሰው የሚታክት ታካች የሆነ የእግዚአብሔርን ቃል የማይከታተል ሰው በሕሊናው ሰነፍ የሆነ ራሱን የጣለ ሰነፍ ሰው ይባላል። ስለዚህ የእግዚአብሔርን ቃል የማይማር እግዚአብሔር የለም ይላል፣ ፈጣሪ የለም ይላል፣ የሚያኖር እግዚአብሔር የለም ይላል። ሰነፍ ስለሆነ፣ ተጠራጣሪ ስለሆነ፣ ራሱን አሳልፎ ለኃጢአት ስለዳረገ ሰነፍ ሰው እግዚአብሔር የለም ይላል። ጎበዝ ሰው ግን፣ ብልህ ሰው ግን፣ የተማረ ሰው ግን እግዚአብሔር አለ ይላል። ማን አለ ይላል? እግዚአብሔር አለ ይላል። እግዚአብሔር ስለኖረማ ቀና ስል ሰማይን አያለሁ። እግዚአብሔር ስለኖረማ ጎንበስ ብዬ ስመለከት ምድርን አያለሁ። እግዚአብሔር ስለኖረማ እራመዳለሁ። እግዚአብሔር ስለኖረማ ፀሐይ ትወጣለች። እግዚአብሔር ስለኖረማ ከዋክብት ይወጣሉ። እግዚአብሔር ስለኖረማ ዝናባት ይዘንባሉ። ስለዚህ የእግዚአብሔር መኖር እነኚህን ነገሮች ሁሉ ያከናውናል እንጂ ዝም ብሎ በራሳቸው አይሆኑም ይላል። ምን ሰው? ብልህ ሰው። ምን ሰው? አዋቂ ሰው። አያችሁ። ስለዚህ እኛ የምንማረው ሰነፎች እንዳንሆን ነው። እግዚአብሔር የለም እንዳንል ነው። የእግዚአብሔርን አምላክነት እንዳንሸራርፍ፣ ፈጣሪነት እንዳንሸራርፍ፣ አዳኝነቱን እንዳንሸራርፍ፣ ከሃሊነቱን እንዳንሸራርፍ፣ እንዳንጠራጠር ነው። እንዳንጠራጠር፣ እንዳንደክም፣ ጠላት ዲያብሎስ እንዳይማርከን፣ እንዳያዘናጋን ነው ህላዌ እግዚአብሔር ወይንም የእግዚአብሔርን መኖር የምንማረው ማለት ነው። የእግዚአብሔርን መኖር የምንማረው ለዚህ ነው ማለት ነው። ስለዚህ ያለ እርሱ ምንም ነገር የሆነ የለም፣ ሁሉ በእርሱ ተከናውኗል ማለት ነው። ሁሉ በእርሱ ሆኗል። ሁሉ በእርሱ ተገጣጥሟል። ሁሉ በእርሱ አምሯል። ሁሉ በእርሱ ጸንቷል። ያለ እርሱ የጸና፣ ያለ እርሱ ያማረ፣ ያለ እርሱ የተሰራ፣ ያለ እርሱ የተከናወነ ነገር ምንም የለም ማለት ነው። ይሄ የሆነው ማን ስላለ ነው? እግዚአብሔር ስላለ። ስለዚህ ህላዌ እግዚአብሔርን በእንደዚህ አይነት መልኩ እንማረዋለን ማለት ነው። በእንደዚህ አይነት መልኩ እናውቀዋለን ማለት ነው። ስለዚህ እግዚአብሔር አለ። አዎ አለ። ስላለማ ዓለምን ፈጥሯል። ዓለምንም ፈጥሮ ያንቀሳቅሳል። ማንቀሳቀስ ብቻ አይደለም፣ ይመግበዋል። መመገብ ብቻ አይደለም፣ ተሸክሞ ያኖረዋል። ተሸክሞ ያኖረናል ማለት ነው። የፈጠረውን ፍጥረት የሚመግብ የሚያስተዳድር፣ የፈጠረውን ፍጥረት የሚያኖር መድኃኔ ዓለም ብቻ ነው። በዚህን ዓለም ያሉ ገዢዎች የሚገዙት እግዚአብሔር የፈጠረውን ነው። እንደገና ገዢ የሚባሉ ተገዢ ከሌለ ገዢ አይባሉ። እግዚአብሔር ግን አስቀድሞ ንጉሥ ነው። አስቀድሞ አምላክ ነው። አስቀድሞ የሁሉ በላይ ነው። ፍጥረታት ሳይኖሩ እምቅድመ ዓለም ንጉሥ ውእቱ እምቅድመ ዓለም ይላል። እግዚአብሔር ከዓለም በፊት ንጉሥ ነው ይላል። ፍጥረታት ሳይኖሩ ንጉሥ ነው። ሰው ወይንም ንጉሥ የሚባለው ከበታቾቹ የሚገዛቸው ሰዎች ሲኖሩ ነው ንጉሥ የሚባለው። በማን ላይ ይነግሳል? ከታች የሚገዛው ከሌለ መንገስ አይችልም። እግዚአብሔር ግን የሚገዛው ሳይኖር አስቀድሞ ንጉሥ ነው ማለት ነው። አስቀድሞ አለ ማለት ነው። አስቀድሞ ፍጥረታትን ከመፍጠሩ በፊት እግዚአብሔር አለ። አስቀድሞ ዓለምን ሳያመጣው ዓለምን በግዙፍነቱ ወደዚህ እንድናየው ወደ በእንደዚህ አይነት መልኩ ሳይፈጥረው እግዚአብሔር አስቀድሞ አለ ማለት ነው። ውድ እግዚአብሔር ቤተሰቦች፣ ስለዚህ የእግዚአብሔርን መኖር በተለያየ መልኩ የእግዚአብሔርን መኖር በተለያየ ማስረጃ በዚህ መልኩ ተረድተናልና እኔና እናንተም በዚህን ዓለም ስንኖር እግዚአብሔር አለ መኖሩም የሚታወቅባቸው ከመጽሐፍ ቅዱስ እነኚህን ጥቅሶች ባጭሩ በማውጣት እንደገና በዓይናችን ከምናየው በጆሮአችን ከምንሰማው እንደዚሁ ከምንተነፍሰው የተነሳ የእግዚአብሔርን መኖር በእንደዚህ አይነት ሁኔታ እናውቃለን፣ እንረዳለን ማለት ነው ውድ እግዚአብሔር ቤተሰቦች። ስለዚህ አስቀድሞ ያለውና የነበረው ጌታችን አምላካችን መድኃኒታችን እኔንና እናንተንም በካህሊነቱ በችሎታው ያኖረናል ማለት ነው። በካህሊነቱ ደመናትን ያዛቸዋል። በካህሊነቱ ነፋሳትን ያነፍሰዋል። በካህሊነቱ ማዕበሉን ያዘዋል፣ ጸጥ ያደርገዋል። ሞገዱን እንዲናወጥ ያደርገዋል። እንደገና ደግሞ ጸጥ እንዲል ያደርገዋል። አያችሁ፣ ዓለምን በመሃል እጁ ይዟል ማለት ዓለምን በመሃል እጁ ይዟል። እናንተ በእጃችሁ ውስጥ እንቁላል ብትይዙ ያችን እንቁላል ካጠበቃችኋት ትፈርጣለች። ነገር ግን ላላ አድርጋችሁ ከያዛችኋት ትኖራለች። አያችሁ፣ ዓለምም ለእግዚአብሔር እንደ እንቁላል ነች፣ በመሃል እጁ የተያዘች ነች። እኔና እናንተም በእግዚአብሔር መዳፍ እጅ ውስጥ ነን ማለት ነው። እኛ በዓለም ውስጥ አለን፣ ዓለም ደግሞ በእግዚአብሔር መዳፍ ውስጥ ከሆነች እኔና እናንተ ደግሞ በእግዚአብሔር መዳፍ እጅ ውስጥ ነን ማለት ነው። ስለዚህ ዓለምን በመሃል እጁ የያዛት ቢፈልገው እንዳልነበር ማድረግ ይችላል። እንዳልነበር ያመጣት እሱ ነዋ። ቅድም እንደነገርኳችሁ በመሃል እጃችሁ ያለችውን እንቁላል እንዳልነበር ማድረግ ትችላላችሁ። ነገር ግን እንድትኖርም ማድረግ ትችላላችሁ። ስለዚህ ዓለም እኔና እናንተም ጭምር እንድትኖር የሚያደርጋት ራሱ ነው። እንድንኖር የሚያደርገን ራሱ ነው። በምኑ ይዞ? በእጁ ይዞ። በምኑ ይዞ? በመሃል እጁ ይዞ እየተንከባከበ ያኖረናል። አያችሁ፣ እናንተ እንቁላልን ትንከባከቧት የለ? ለምን እንዳፈርጥባችሁ? ለምን ከእንቁላሉ የምታገኙት ጥቅም አለ እኮ። ከእንቁላሉ የምታገኙት ጥቅም አለ። ቢፈልጋችሁ አስታቅፋችሁ ጫጩት ታስፈለፍሉታላችሁ፣ ያለበለዚያ ለምግብነት ትጠቀሙበታላችሁ። ነገር ግን አያያዙ በደንብ አድርጋችሁ ተንከባክባችሁ ነው የምትይዙ። ከእንቁላልም በላይ እኛ እንቁላልን ከምንንከባከባት በላይ መድኃኔ ዓለም ኢየሱስ ክርስቶስ እኔንና እናንተን እየተንከባከበ ያኖረናል። በምኑ ይዞ? በመሃል እጁ ይዞ። አያ በመሃል እጁ ይዞ እየተንከባከበ ያኖረናል። ታዲያ ልብ ብላችሁ ከሆነ እንቁላል ነጋዴ እንቁላሉን በአግባቡ እያደረገ በሚያስቀምጥ ጊዜ ሳት ካለ ይፈርጣል፣ ሳት ካለ ይፈርጣል። እኔና እናንተም በኃጢአት የምንወድቅ ከሆነ እንደዛው እንደ እንቁላሉ እንሰበራለን። አያችሁ። ስለዚህ ያቺ እንቁላል ከተሰበረች በኋላ አትጠቅም፣ አትረባ። እኔና እናንተም በኃጢአት አንድ ጊዜ የምንሰበር ከሆነ ከባድ ነው፣ ከባድ ነው ለመነሳት፣ ወደ ነበርንበት ለመመለስ። ያ የተሰበረ እንቁላል ግቤ ነው የሚገባው፣ አፈር ውስጥ ነው የሚገባው። ምንም ከዛ ከፈረጠ በኋላ አንስታችሁ ለጥቅም ለማዋል ይከብዳል፣ ይከብዳል። ውድ እግዚአብሔር ቤተሰቦች፣ ነገር ግን የኛ ማንነትም አንድ ጊዜ በኃጢአት ከተሰበረ በኋላ ከባድ ነው። ወደ ንስሐ ለመመለስ፣ ወደ ጽድቅ ለመመለስ ከባድ ነው። አንድ ጊዜ እንደቃለን። የጠላት ዲያብሎስ ዱላ ከባድ ነው። የጠላት ዲያብሎስ ውጊያ መርዝ ጦር ከባድ ነው። ውድ እግዚአብሔር ቤተሰቦች ከባድ ነው። አይደለም የጠላት የረቂቁ የጠላት ዲያብሎስ ውጊያ ቀርቶ ይሄ ምድራዊው የስጋችን ውጋት እንኳ መወጋት ቁስል እንኳ ብዙ ያሸማቀቀናል፣ ብዙ ያማቀቀናል፣ ብዙ ያስነክሰናል፣ ብዙ ያጎብጠናል፣ ብዙ ያስለፋናል፣ ብዙ ያንከራትተናል፣ ብዙ ነገር መስዋዕትነት ያስከፍለናል። አያችሁ፣ ሰው በአካሉ ላይ ጉዳት ቢደርስበት፣ ሰው በአካሉ ላይ የተለያየ ቁስል ቢወጣበት፣ ተመልከቱ፣ ብዙ ይንከራተታል፣ ብዙ ነገሩ ይጎዳል። አያችሁ፣ የከፋ አደጋ ከወደቀበት፣ እንደዚሁ በስለት ተቆረጠ፣ ሌላም ሌላም አደጋ ከደረሰበት ያ እስከሚድን ድረስ ብዙ ይማቅቃል፣ ሰውነቱ ያልቃል። ሰውነቱ አልቆ እንደገና ነው የሚጠግነው፣ እንደገና ነው ወደ ነበረበት የሚመለሰው። ይሄ ውጫዊ ስጋችን ይህን ያህል ካለፋን፣ ይህን ያህል ካስጎበጠን፣ ይህን ያህል ካመመን፣ ይህን ያህል ከጠዘጠዘን የነፍሳችን ስብራት ደግሞ ከባድ ነው። አያችሁ፣ የነፍሳችን ስብራት ከባድ ነው። የነፍሳችን ስብራት ደግሞ የከፋ እንዳይሆን ከእግዚአብሔር መሃል እጅ ውስጥ እንዳንወድቅ መጠንቀቅ ያስፈልጋል ነው በአጭሩ ስናስቀምጠው። ከእግዚአብሔር መሃል እጅ ውስጥ፣ ከምሕረት እጅ ውስጥ እንዳንወጣ፣ ከምሕረት አደባባይ እንዳንወጣ፣ ከጽድቅ ጎዳና ውስጥ እንዳንወጣ መጠንቀቅ ያስፈልጋል። ስለዚህ የስጋ ቁስል፣ የስጋ ሕክምና፣ የስጋ በስጋችን ላይ የወደቀብን ቁስል ወይንም ሕመም ይህን ያህል ካስቸገረን፣ ይህን ያህል መስዋዕትነት ካስከፈለን ነፍሳችን ደግሞ ከባድ ነው ልላችሁ ፈልጌ ነው። ስለዚህ እያንዳንዳችን የወደቀች እንቁላል አንዴ ከተሰበረች በኋላ ጥቅም እንደሌላት ሁሉ እኔና እናንተም በኃጢአት ብንወድቅ ግን በንስሐ እንነሳለን። ግን ብዙ መስዋዕትነት ያስከፍለናል። ወደዛ ለመመለስ ብዙ ብዙ ነገር አለ፣ ብዙ መከራ አለ። ጠላት ዲያብሎስ አዎ መንገዱን ይዘጋዋል። ወደዛ እንዳንመለስ ብዙ ነገር ያስቀምጣል ወደ እግዚአብሔር ቤተሰቦች። ስለዚህ እግዚአብሔር አለ። ከምንም በላይ የሚያኖረን እግዚአብሔር ነው። የሚያራምደን እግዚአብሔር ነው። እስትንፋስ የሚሰጠን እግዚአብሔር ነው። ምግባችንን የሚሰጠን፣ ሕይወታችንን የሚሰጠን፣ አንከባክቦ የሚያኖረን፣ በመሃል እጁ ይዞ የሚያኖረን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ምናልባት ለእኛ የሚያስፈልገንን ነገር እኛ አስበን ነው የምንሰጠው አይደለም። ምናልባት እኛ ያው የዕለት ጉርሳችንን ለስጋ የሚጠቅመውን ነገር የሚበላውን የሚጠጣውን ዕለት ዕለት ልንበላ ልንጠጣ እንችላለን። ከዚህ ውጭ ግን የሚያስፈልገውን ነገር ማን ነው የሚሰጠን? እሱ እኮ ነው። እናንተ ወደ ሕይወታችሁ እስትንፋስ የምታስገቡት እናንተ ናችሁ። መጥናችሁ ነው አይደለም። የትኛው ንፋስ ነው የትኛው አየር ነው የሚስማማኝ ብላችሁ መርጣችሁ ነው የምታስገቡት አይደለም። ይህንን የሚያውቀው እኮ መድኃኔ ዓለም እኮ ነው። መድኃኔ ዓለም ነው መጠኑን እየመጠነ ለሕይወታችን የሚጠቅመውን የሚያደርግ እሱ ነው። ለነፍሳችን ለስጋችን የሚስማማውን የሚያደርግ እሱ ነው። አያችሁ። ስለዚህ እንዴት መራመድ እንዳለብን፣ እንዴት መንቀሳቀስ እንዳለብን፣ እንዴት መነሳት፣ እንዴት መቀመጥ እንዳለብን፣ እንዴት መተኛት እንዳለብን ተኝተን ስንነቃ በራሳችን ኃይል ነው እንዴ? አይደለም እኮ እርሱ ስለፈቀደ ነው። ይሄ ሁሉ የሚከናወነው በእርሱ ነው። አያችሁ። ስለዚህ እነኚህ ነገሮች ሁሉ ከእግዚአብሔር ለእኔና ለእናንተ በነፃ የሚሰጡ ስጦታዎች ናቸው። እነኚህ ነገሮች ሁሉ የሚከናወኑት ደግሞ በእሱ መኖር ነው፣ እሱ ስላለ ነው። ህላዌ እግዚአብሔር የእግዚአብሔር መኖር በዚህ ይገለጣል ማለት ነው። እግዚአብሔር ከሌለ እኛም መኖር አንችልም፣ ዓለምም አልመጣም ማለት ነው። ለዛሬው ህላዌ እግዚአብሔርን እዚህ ላይ ከጨረስን የሚቀጥለው ሳምንት ደግሞ እግዚአብሔር አለ ካልን መኖሩን ለማን ነው የተናገረው? መኖሩን ለማገለጠ ብለን ስናይ እግዚአብሔር እሱነቱንና ስሙን ለሰው ስለመግለጡ እናያለን። አምላክ ፈጣሪ ኢየሱስ ክርስቶስ እሱነቱን ለነማ ለነማ አስቀድሞ ገለጠ። እኔ አምላክ ነኝ፣ እኔ ፈጣሪ ነኝ እያለ አንድ ሁለት ሶስት እያለ የገለጠበትን ማስረጃዎች በምዕራፍ ቁጥር እንከታተላለን ማለት ነው። በሚቀጥለው ሳምንት እግዚአብሔር እርሱነቱን በመጀመሪያ ለማን እንደገለጠ እናያለን ማለት ነው። በዚህን መልኩ እያጠናን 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 ወደ ስነ ፍጥረት እንገባለን። ወደ 22ቱ ስነ ፍጥረት እንገባለን። ከዛም በኋላ ይቀጥላል ማለት ነው። በ step ነው የምንሄደው። ይህንን ምናልባት ትምህርቱ ትንሽ ያዝ ሊል ይችላል፣ ከበድ ሊል ይችላል። ማስታወሻ ብትይዙ በጣም የተሻለ ይሆናል። በይበልጥ በይበልጥ ወደ 22ቱ ስነ ፍጥረት ስንገባ እነሱን መያዝ ይጠበቅባቸዋል። ለምን? እናንተ ከምን ከምን እንደተፈጠራችሁ፣ ሰው ማለት ምን ምን እንደሆነ ማወቅ መረዳት፣ ሰው ስለ ራሱ ማወቅ አለበት። በዓለም ውስጥ ያሉትን ደግሞ ስነ ፍጥረቶችን ነው የምናየው። 22ቱን ስነ ፍጥረት ዓለምን ነው የምናየው ማለት ነው። ስለዚህ ማስታወሻ ብትይዙ በጣም የተሻለ ይሆናል። በተረፈ ግን የሚሰጡ ትምህርቶችን በሰከነ መንፈስ ሆናችሁ እንድትከታተሉ መልእክቴን እያስተላለፍ ያስተማረን የገሰጸን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የሳምንት ሰው ይበለን፣ ይቆየን።